መጋቢት 19 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በግብጽ መተላለፊያ አጥተው ከቆሙት መርከቦች መካከል የኢትዮጵያ መርከቦች እንደሚገኙበት ተረጋግጧል። ለመሆኑ መርከቦቹ ምን ጭነው ይሆን? ምላሹን እነግራችኋለን። ምርጫ ቦርድ የኦነግ አዲስ አመራሮችን አልቀበልም ሲል ስልጣናቸውን ውድቅ አድርጎታል። ለምን ለሚለው ምላሽ የሚሰጥ ዝርዝር መረጃ እናቀብላችኋለን። አሜሪካ ኤርትራን በተመለከተ በጎ እርምጃ ስትል ስላደነቀችውና በጉዳዩ ላይ የእኔም እጅ ያለበት ስለማለቷ የምንነግራችሁ ይሆናል። ሰሞኑን በፓርኮች ላይ የተከሰተው የእሳት ቃጠሎ መነሻው ምን እንደሆነ በመጨረሻም ተደርሶበታል። ለመሆኑ መነሻው ምንድነው ተባለ? ምላሹን እንመለስበታለን። ብልጽግና በሀገራችን የተጠነሰሰውን የፖለቲካ ሴራ ያስወገደ ህዝባዊ ፓርቲ ስለመሆኑ ከገለጹ በኋላ የአማራ ህዝብ ይደርስበት የነበረውን ግፍ ያስቆመ ፓርቲ ነው ሲሉ የአማራ ክልሉ ፕሬዝዳንት መናገራቸው ተሰምቷል። ዝርዝሩን የምንነግራችሁ ይሆናል። ጁንታው የሚደበቅበትና የኢትዮጵያ መከላከያ የማይደርስበት የኢትዮጵያ ምድር የለም ሲሉ ሌተናል ጄኔራል ባጫ ደበሌ ጠንከር ያለ ማስጠንቀቂያ መስጠታቸው ተሰምቷል። በዝርዝር ያሉትን እነግራችኋለን። አቶ ታዬ ደንዳንና አቦይ ስብሐት ነጋን የሚያገናኝ ወይም አንድ የሚያደርግ ድብቅ ሚስጥር ምንድን ነው? አቶ ታዬ የኦሮሞ ብልጽግናው አቶ ስብሐት ስለመሆናቸው የሚገልጽ ነገርም ተሰምቷል። ጉዳዩ ምንድነው? መረጃውን ያወጣውስ ማን ነው የሚለውን እንዲሁም አቶ ታዬ ከደቂቃዎች በፊት የሰጡትን አስተያየት በዝርዝራችን የምንመለከተው ሌላኛው ርዕሰ ጉዳያችን ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ከነገ መጋቢት 20 ጀምሮ ማስክ የማያደርጉ ሰዎች ተጠያቂ እንደሚደረጉ ተገለጸ። ከነገ ሰኞ መጋቢት 20 2013 ዓ.ም ጀምሮ የኮሮና ቫይረስ መከላከያን የማይተገብሩ ግለሰቦችና ተቋማት በወንጀል ተጠያቂ ሊደረጉ ነው ተብሏል። ኮሮና ቫይረስን ለመከላከልና ለመቆጣጠር እንዲሁም ስርጭቱን ለመግታት የሚያግዝ መመሪያ ቁጥር 30 መስከረም 25 2013 ዓ.ም የወጣ ቢሆንም አተገባበሩ ላይ ከፍተኛ ክፍተት ሲስተዋል ቆይቷል። የጤና ሚኒስቴር፣ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ ኮሚሽን በጋራ በሰጡት መግለጫ የኮቪድ-19 ስርጭት በከፍተኛ ሁኔታ መጨመሩን ተከትሎ በመመሪያ ቁጥር 30 የተቀመጡትን የክልከላ እርምጃዎች ተከታትሎ ማስፈጸም አስፈላጊ ሆኖ መገኘቱን አስታውቋል። በዚህም መሰረት ከነገ ሰኞ መጋቢት 20 2013 ዓ.ም ጀምሮ በመመሪያው የተቀመጡ የክልከላ እርምጃዎችን ተግባራዊ ለማድረግ ይሰራል ብለዋል። የተለያዩ ክልከላዎችና ግዴታዎችም በግለሰብና በተቋም ላይ የጣለው መመሪያው በሁሉም የሀገሪቷ ክፍሎች የሚተገበር ሲሆን መመሪያውን የሚተላለፍ አካል በወንጀል ተጠያቂ እንደሚሆንም ተመልክቷል። የጤና ሚኒስቴር ዶክተር ሊያ ታደሰ በዛሬው ዕለት በፌስቡክ ገጻቸው ባጋሩት መረጃ ማናቸውም እንቅስቃሴዎች መመሪያው ላይ በተቀመጠው መሰረት ስለመሆኑ ጥብቅ ቁጥጥር ይደረጋል፣ በሚመለከታቸው አካላትም አስፈላጊው እርምጃ ይወሰዳል ብለዋል። መከላከያ ዓለም አቀፍ ደረጃቸውን የጠበቁ ምርቶችን በማምረት የራሱን ቁመና አጠናክሮ ዝግጅቱን በማሳደግ በምርምር የሚልቅበት መሰረታዊ ሪፎርም ጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሀገር መከላከያ ሰራዊት የማምረት አቅሙን አጠናክሮ በዘላቂነት የሀገር ሉዓላዊነትን ማስጠበቅ በሚያስችል ቁመና ላይ እንዲገኝ ሪፎርም መጀመሩ እንደሚታወቅ አስታውሰዋል። የተጀመረው ሪፎርም ትልቅ መሰረት እየጣለ መሆኑንም ገልጸዋል። ዛሬ ሆሚቾ የአሙኒሽን ኢንጂነሪንግ ኢንዱስትሪን የጎበኙት ጠቅላይ ሚኒስትሩ መከላከያ ዓለም አቀፍ ደረጃቸውን የጠበቁ ምርቶችን በማምረት በዚህም የራሱን ቁመና አጠናክሮ ወትሮ ዝግጁነቱን በማሳደግ በምርምር የሚልቅበት መሰረታዊ ሪፎርም መጀመሩን አይቻለሁ ብለዋል። ይህንን አጠናክረን በመቀጠል መከላከያችንን ሁለንተናዊ የተቋም ቁመና እንዲኖረው ቀጣይ ስራዎች ይሰራሉ ሲሉም በፌስቡክ ገጻቸው አስነብበዋል። በእነ አቶ አራርሳ ቢቂላ የሚመራው የኦነግ ክንፍ መጋቢት 4 ቀን 2013 ዓ.ም ጠቅላላ ጉባኤ በማካሄድ አዲስ የአመራር አባላትን መምረጡን መግለጹ ይታወሳል። በዚህም አቶ አራርሳ ቢቂላ ሊቀመንበር፣ አቶ ቀጀላ መርዳሳና አቶ ብርሃኑ ለማ ደግሞ ምክትል ሊቀመንበሩ ነው ተመርጠው ነበር። ፓርቲው በውስጥ ችግሩ ምክንያት የጠቅላላ ጉባኤ ሳያካሄድ በመቆየቱ የምርጫና የእጩ ምዝገባ ጊዜ አልፎብናል በማለት ቦርዱ የነበረበትን ችግር ግምት ውስጥ በማስገባት የምልክት መረጣና የእጩ ተወዳዳሪዎች ምዝገባ እንዲያደርግ እንዲፈቀድለት ጠቅላላ ጉባኤውም እንዲጸድቅለት ለቦርዱ በጻፈው ደብዳቤ መጠየቁ ይታወሳል። ብሔራዊ ምርጫ ቦርድ የቀረቡትን ሰነዶች በአዋጅ ቁጥር 1162/2011 እና በፓርቲው ሕገ ደንብ መሰረት መርምሮ ባሳለፈው ውሳኔ አዲስ የተመረጡትንና አመራሮችና የተካሄደውን ጉባኤ አልቀበልም ብሏል። የተከናወነውን ጠቅላላ ጉባኤ ተቀባይነት የለውም ሲል ቦርዱ ዛሬ መጋቢት 19 ቀን 2013 ዓ.ም ባወጣው መግለጫ አሳውቋል። ውሳኔውን መሰረት በማድረግም በዚህ ጉባኤ የተመረጡትን አዲስ አመራሮች እንደ ኦነግ አመራሮች መቀበል እንደማይችል ገልጿል። ከዚህ በተጨማሪም በምርጫው ለመሳተፍና እጩዎች ለማቅረብ ያቀረቡትን ጥያቄ አሁን የተመረጠው አመራር ተቀባይነት ካለማግኘቱ ጋር ተያይዞ ቦርዱ ጥያቄውን ማየት እንደማያስፈልገው ነው ያስታወቀው። ፓርቲው ለቦርዱ በጻፈው ደብዳቤ ያደረገውን ጠቅላላ ቃለ ጉባኤ፣ በስብሰባው ላይ የተገኙትን አባላት ስም ዝርዝርና ፊርማ፣ በመጋቢት 5 ቀን 2013 ዓ.ም ያደረገውን የድርጅቱን ብሔራዊ ምክር ቤት ስብሰባ ቃለ ጉባኤ፣ የተሻሻለውን የፓርቲውን የመተዳደሪያ ደንብ፣ በኦሮምኛ የተመዘገበና በአማርኛ የተተረጎመ ሰነድ፣ መጋቢት 4 ቀን 2013 ዓ.ም ጠቅላላ ጉባኤ ስብሰባ ላይ ከ500 በላይ ተሳታፊዎች መገኘታቸውን፣ ምልአተ ጉባኤው የተሟላ መሆኑን በማሳየት በመተዳደሪያ ደንቡ ላይ የተደረጉ ማስተካከያ በአዋጅ ቁጥር 1162/2011 መሰረት የተደረገ መሆኑን ገልጾ ጠቅላላ ጉባኤው እውቅና እንዲያገኝለት ጥያቄ አቅርቧል። በዓለም ላይ እጅግ ከተጨናነቁ የንግድ መርከብ መተላለፊያዎች አንዱ የሆነው የግብፅ ስዊዝ ቦይ መተላለፊያ ካሳለፍነው ማክሰኞ ጀምሮ በታይዋን ኩባንያ ኤቨርግሪን ማሪን በሚተዳደረው ኤቨርጊቨን በተሰኘ መርከብ መዘጋቱ ይታወሳል። መርከቡ ከቀይ ባህር ወደ ሜዲተራኒያን ባህር በሚሸጋገርበት ወቅት በከፍተኛ ንፋስ በድንገት በመመታት በቦዩ መተላለፊያ ላይ በጎኑ ተዘርግቶ በመቆም ነው ቦዩ እንዲዘጋ ያደረገው። በስዊዝ ቦይ መዘጋት ምክንያት ከቀይ ባህር ወደ ሜዲትራኒያን ባህር እንዲሁም ከሜዲትራኒያን ወደ ቀይ ባህር ለመሻገር በመጠባበቅ ላይ የሚገኙ መርከቦች ቁጥር 321 መድረሱን የሲጂቲኤን ዘገባ ያመለክታል። በስዊዝ ቦይ ላይ መተላለፊያ አጥተው ከቆሙት መርከቦች መካከል የኢትዮጵያ መርከቦች እንደሚገኙበት የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ለኢቢሲ አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ የስዊዝ ቦይ መዘጋት በኢትዮጵያ ወጪ ንግድ ላይ ተጽዕኖ እንዳለው ተናግረዋል። እስከ ባለፈው ዕለተ አርብ ድረስ ብቻ ከሞሮኮ ማዳበሪያ በመጫን ወደ ጅቡቲ በመጓዝ ላይ የነበረ፣ ማዳበሪያ ለመጫን ከጅቡቲ ወደብ ወደ ሞሮኮ በመጓዝ ላይ የነበረ እንዲሁም ከጥቁር ባህር ወደ ቀይ ባህር ለመሻገር በመጓዝ ላይ የነበረ አሶሳ የተባለ ግዙፍ መርከብና ሌሎችም በኮንትራት ለኢትዮጵያ ዕቃ የሚያጓጉዙ መርከቦች መተላለፊያ አጥተው መቆማቸውን አስታውቋል። የግብፅ ስዊዝ ካናል ባለስልጣን በበኩሉ መንገድ ተዘግቶባቸው የቆሙ መርከቦች ቁጥር 321 መድረሱንና በመጠባበቅ ላይ ላሉ መርከቦች አስፈላጊውን የሎጂስቲክ ድጋፍ መደረጉንም አስታውቋል። የባለስልጣኑ ዋና ስራ አስፈጻሚ ኦስማን ራቢ መርከቡ መቼ ይነሳል የሚለውን ትክክለኛ ጊዜ ለመናገር ከባድ መሆኑን ተናግረዋል። አሜሪካ ኤርትራ ወታደሮቿን ከትግራይ ክልል ለማስወጣት መወሰኗን በጎ እርምጃ ብለዋለች። ወታደሮቿን የማስወጣት ውሳኔ በጦርነት ስትናጥ ለቆየችው ትግራይ ክልል መረጋጋትን ለመፍጠር አንድ እርምጃ ወደፊት ያራምዳል ነው ያለችው አሜሪካ። ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉትና ኤርትራ ወታደሮቿን ከክልሉ ለማስወጣት ከውሳኔ መድረሷ የሚበረታታ እንደሆነ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ጃሊና ፓርተር ለጋዜጠኞች ገልጸዋል። ትግራይ ክልል ሰላምና መረጋጋትን ለመፍጠር የሚደረገውን ሁለንተናዊ እንቅስቃሴ ወታደሮቹ በፍጥነትና ተጠቃሎ ከክልል መውጣት ወሳኝ ነው ብለዋል። የፈረንሳይ ዜና ምንጭ ኤኤፍፒን ዋቢ አድርጎ የጀርመን ድምፅ ራዲዮ ጣቢያ እንደዘገበውም ኤርትራ ከውሳኔው ለመድረሷ በቅርቡ የፕሬዚዳንት ጆ ባይደን ልዩ መልእክተኛ ሆነው ወደ ኢትዮጵያ የተጓዙት ክሪስ ኮንስ ሚና እንደነበረበት ቃል አቀባዩ ገልጸዋል። ሰሞኑን በፓርኮች ላይ የተከሰተው የእሳት ቃጠሎ መነሻው ሰው ሰራሽ መሆኑ ተገለጸ። በብሔራዊ ፓርኮችና በጥብቅ ደኖች ላይ ሰሞኑን የተከሰተው የእሳት ቃጠሎ መነሻው ሰው ሰራሽ መሆኑን የዱር እንስሳት ልማትና ጥበቃ ባለስልጣን ለኢፕድ አስታውቋል። ከሰሞኑ ሰሜን ተራሮች ብሔራዊ ፓርክ፣ አዋሽ ብሔራዊ ፓርክ፣ በባሌ ተራሮች ብሔራዊ ፓርክ፣ በሌሎች ጥብቅ ደኖች ላይ የተከሰተው የእሳት ቃጠሎ መነሻው ሰው ሰራሽ ነው ተብሏል።
በሃላይ ደጌ አሰቦት እጩ ፓርክ የተሰማራ የጥናት ቡድን እንዳረጋገጠው በቦታው የተነሱ የእሳት አደጋዎች ከሰል ለማክሰል በሚል በተቀጣጠለና በሲጋራ ቁራጭ አማካኝነት የተነሳ ቃጠሎ ነው። የእሳት ቃጠሎ የሚፈጽሙ አካላት ችግሩን የሚፈጥሩት በድብቅ በመሆኑ አጥፊዎችን ወደ ሕግ ለማቅረብ የሚደረገው ጥረት ፈታኝ አድርጎታል ተብሏል። የተነሳው እሳት በቀላሉ እንዲዛመትና ከፍተኛ የሆነ ጉዳት እንዲያደርስ የደረቁ ወቅት መራዘምና የአየር ሁኔታው ምቹ ሁኔታ መፍጠሩ በሃላይ ደጌ አሰቦት ፓርክ በተለይ አሰቦት ገዳም ተብሎ በሚጠራው አካባቢ ለሁለተኛ ጊዜ የተከሰተው ቃጠሎ አሁን ላይ በቁጥጥር ስር መዋሉን አስታውቀዋል። ከአርሲ ተራሮች በስተቀር በሁሉም ቦታ የተነሳው የእሳት ቃጠሎ መቆጣጠር ተችሏል ተብሏል። የአርሲ ተራሮች ፓርክ ተራራማና የደን ክምችት ያለበት በመሆኑ የእሳት አደጋውን ለመቆጣጠር የሚሰለፈው የሰው ኃይል ከቀን ወደ ቀን የቀነሰ መሄዱ ቃጠሎውን በቀላሉ በሰው ኃይል ለመቆጣጠር አዳጋች እንዳደረገውም ተገልጿል። ብልጽግና ባለፉት ዓመታት በመላው የኢትዮጵያ ሕዝብ ላይ የተጠነሰሰ እኩይ የፖለቲካ ሴራ ያስወገደ ህዝባዊ ፓርቲ ነው ሲሉ የአማራ ክልል ብልጽግና ፓርቲ ስራ አስፈጻሚ አባል አቶ አገኘሁ ተሻገር ተናገሩ። ፓርቲውን የሚደግፍ ሰላማዊ ሰልፍ ዛሬ በደብረ ማርቆስ ከተማ ተካሂዷል። ሰልፈኞቹ ኢትዮጵያ በጥፋት ኃይሎች እንዳትፈርስ እንታደጋት፣ መንገዶች ሁሉ ወደ ብልጽግና ይወስዳሉ፣ የኢትዮጵያ ብልጽግና እውን ይሆናል የሚሉና ሌሎች መፈክሮች በማሰማት ለፓርቲው ያላቸውን ድጋፍ ገልጸዋል። የፓርቲው ስራ አስፈጻሚ አባል አቶ አገኘሁ ተሻገር በወቅቱ ባደረጉት ንግግር ብልጽግና በመላው ኢትዮጵያ ሕዝብ ላይ የተጠነሰሰ እኩይ የፖለቲካ ሴራ ያስወገደ ህዝባዊ ፓርቲ ነው ብለዋል። ፓርቲው የአማራ ህዝብ ለዘመናት በሐሰት ትርክት ይደርስበት የነበረውን ግፍ ያስቆመ ድርጅት እንደሆነም ገልጸዋል። ፓርቲው በመላው የኢትዮጵያ ህዝብ ላይ ተጭኖ የነበረውን እርስ በርስ የመጠራጠርና ያለመተማመን ችግር ነቅሎ ለመጣል እየሰራ እንደሚገኝም አመልክተዋል። ብልጽግና ፓርቲ በምርጫ አሸንፎ ስልጣን ቢይዝ የኢትዮጵያን አንድነትና የህዝቦችን ደህንነት በማስጠበቅ ወደ ላቀ የልማት ጎዳና ለማራመድ አልሞ እየሰራ መሆኑን አስገንዝበዋል። የአማራ ህዝብ የሚያጋጥሙት ፈተናዎች በጥበብ ተቋቁሞ የሚያልፍ፣ አግላይ ያልሆነ፣ ሁሉን የሚያቅፍ፣ በአንድነትና በወንድማማችነት የሚያምን የጽናት ተምሳሌት ነው ብለዋል። ዘገባው የኢዜአ ነው። ሸፍተው የቀሩ የህወሓት ቀሪ አመራሮች መንግስት ያቀረበላቸውን ጥሪ በመቀበል እጃቸውን በሰላም እንዲሰጡ በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ጥሪ አቀረቡ። ብላቴ የሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል 12ኛ ዙር አየር ወለድ ብርጌድና የ34ኛ ዙር ኮማንዶ አባላት ትላንት በተመረቁበት ስነ ስርዓት ላይ በክብር እንግድነት የተገኙት ሌተናል ጄኔራል ባጫ ደበሌ እንደተናገሩት የወራት ዕድሜ የማይኖረው የጁንታው ርዝራዥ በመደበኛ ውጊያ ያልቻለውን በሽምቅ ውጊያ ትግራይን ነፃ አውጥቼ አዲስ አበባ ገባለሁ እያለ ነው ብለዋል። ህዝብን ለማደናገር የሽምቅ ውጊያ እያካሄደን ነው በማለት በከንቱ የተውተረተረ መሆኑንም ገልጸዋል። ቡድኑ በትግራይ ውስጥ ቆምንልህ የሚሉትን ህዝብ እየገደሉና የሚላክለትን የእርዳታ እህልና መድኃኒት እየዘረፉ መከራውን እያበዙበት እንደሚገኙም ጠቅሰዋል። ጁንታ የሚደበቅበትና መከላከያ የማይደርስበት የኢትዮጵያ ምድር የለም ያሉት ሌተናል ጄኔራሉ መንግስት ያቀረበላቸውን ጥሪ በመቀበል እጃቸውን በሰላም በመስጠት ለእናንተና እያሰቃያችሁት ላለው ህዝብ እፎይታ እንድትሰጡ ሲሉ ጥሪ አቅርበዋል። ይህ ሳይሆን ቢቀርና በሽፍትነት እንቀጥላለን ብትሉ ከፍተኛውን ቅጣት የምትቀበሉ አሊያም እንደ ጓደኞቻችሁ ባላችሁበትና በተደበቃችሁበት ጎሬ የምትደመሰሱ ይሆናል ሲሉም አሳውቀዋል። ተመራቂ ኮማንዶና አየር ወለድ አባላትም የኢትዮጵያ ሕዝብ መከታና እምነት የተጣለባቸው በመሆኑ በታማኝነትና ቅንነት ለማገልገል ዝግጁ እንዲሆኑ ሌተናል ጀነራል ባጫ አሳስበዋል። የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ በበኩላቸው የመከላከያ ሰራዊት የአቅም ግንባታ ግብ በሁሉም የውጊያ አምዶች መፋለም የሚችል ጠንካራ ኃይል ማፍራት መሆኑን ገልጸዋል። ዘገባው የኢዜአ ነው። የትህነጉ የፖለቲካ ቁማሪ ስብሐት ነጋ በተለምዶ አቦይ ስብሐት የሚባለው ሰውዬ ባለፉት 30 ዓመታት ስም ያለው የመንግስት ስልጣን ሳይኖረው ነገር ግን በየመገናኛ ብዙሃኑ ብቅ እያለ እንደ ልቡ በመናገር የአገሪቱን የፖለቲካ ሙቀት እንደ ቴርሞሜትር ይለካ እንደነበር ይታወቃል። በዚህም ትህነግ የሚፈልገውን እርምጃ በመውሰድ ስልጣኑን ያጠናክር ነበር ያሉት የብልጽግና እጩ ተወዳዳሪው ዶክተር ሲሳይ መንግስቴ ለውጡን ተከትሎ ባለፉት 3 ዓመታት ደግሞ ታዬ ደንደአ የሚባለው የኦሮሞ ብልጽግና ፖለቲከኛ ስብሐት ነጋን በመተካት ጊዜ ጠብቆ በፌስቡክ ገጹ በሚጽፋቸውና ባገኘው መገናኛ ብዙሃን አማካኝነት በሚገልጸው ሀሳብ አጀንዳ በመስጠት የአማራን ፖለቲካ ሙቀት ለመለካት ይጠቀምበታል። ይህንን በመጠቀምም ይበልጥ ይዘጋጃሉ ነው ያሉትም።
የኋላዋን የተማመነች በግ ላቷን ደጅ ላይ ታሳድራለች እንደሚባለው ስብሐት ነጋም ሆነ ታዬ ደንደአ ከሌላው ኢትዮጵያዊ በተለየ ሁኔታ እብድና ዘመናዊ እንደ ልቡ ይናገራል እንደሚባለው ያሻቸውን እንዲገልጹ የሚያደርጋቸው በእውቀታቸው ሳይሆን የአገሪቱን ፖለቲካ እንደ ቅደም ተከተሉ እነሱ ያሉባቸው ፓርቲዎች በበላይነት የሚቆጣጠሯቸው መሆኑ የልብ ልብ ስለሰጣቸው ነው ብለዋል። የታዬ ደንደአ ሰሞነኛ ዲስኩርም ከዚህ ሁኔታ የሚመጣ መሆኑን ልብ ማለት ደግ ነው ያሉት ዶክተር ሲሳይ መንግስቴ ስብሐት ነጋ አንዳንዴ ከመለስ ዜናዊ የተለየ የሚመስል ሀሳብ ያራምድ ነበር። አሁንም ታዬ ደንደአ ከዶክተር አብይ ለየት ያለ ሀሳብ ያቀረበ ለመምሰል ይሞክራል። እውነታው ግን አንድና ያው መሆኑ ነው ብለዋል። ይህ በእንዲህ እንዳለ አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው አቧራው እየቦነነ አሻራው ይጸናል ሲሉ ተከታዩን ሀሳብ አስፍረዋል። አንዳንድ ድምጾች አልፎ አልፎ ይሰማሉ። ድምጾቹ ብልጽግናን በራዕይ አባልነት ይከሳሉ። ብልጽግና ግን ግልጽ ታላቅ ራዕይ ያለው ታላቅ ፓርቲ ነው። በህዝበ ብሔራዊ አንድነት ላይ ለሁሉም በሁሉም የሆነ የኢትዮጵያ ብልጽግናን ለማረጋገጥ ይተጋል። መንገዱ መደመር፣ መርሁ ህብረ ብሔራዊ ወንድማማችነት መሆኑ ይታወቃል። በኢትዮጵያ ብቻ ሳይሆን በአፍሪካም ጭምር ታላቅ ፓርቲ የሆነውን ብልጽግናን በራዕይ እጦት መክሰስ እጅግ ያስተዛዝባል ብለዋል። በመንገዳችን ተግዳሮቶች እየገጠሙን ነው። ዋናው ተግዳሮት ጽንፈኝነት እንደሆነ ለይተናል ነው ያሉት። የግራና የቀኝ ጽንፈኞች ውድ ዋጋ አስከፍለውናል። ኦነግ ሸኔ ህዝብንና የብልጽግና አባላትን ብቻ ሲሆን በመቶዎች የሚቆጠሩ አመራሮችን በመግደልና ሬሳ በማቃጠል ደቡብና ምዕራብ ኦሮሚያን ሲበጠብጥ ከርሟል። አግላይ ጠቅላዩ ጸረ ስልጣኔ ጽንፈኛ በአማራ ክልል ጀግና አመራሮችን በመግደልና ጸረ ሰላም ትርክቶችም በመንዛት የግጭት ምክንያት ሆኗል። ሁለቱ በጋራ ደግሞ የአባታቸውን ኑዛዜ ለመፈጸም በተረኛና ነፍጠኛ ትርክት ወንድማማቾችን ለማጋጨት ብዙ ደክመዋል። ላይ ላዩን ለሚመለከቱ ዜጎች የግራና የቀኝ ጽንፈኞች የሚጣሉ ይመስላል። ድንገት ያፈተለከው እውነት ግን የአንድ ሳንቲም ሁለት ገጽታ መሆናቸውን ያሳያል። ድሮስ ሐሰት መች እውነትን ያሸንፋል ሲሉ ጠይቀዋል። ባለፈው ዓመት ታህሳስ ጁንታው የአማራና የኦሮሞ ተማሪዎችን ሲያጋጭ ለ2 ቀናት ሀያት ሪጀንሲ በተጠራው የኦሮሙማ ውይይት ላይ አማራነት እያለቦት ለምን በአማራ ላይ ይጨክናሉ በማለት አቶ በለጠ ሞላ ያቀረቡላቸውን ጥያቄ አቶ ዳውድ ኢብሳ በዝምታ አልፏል። ጉዳዩ ግን ዛሬም ያናግራል። እየዋለ ባደረ ቁጥር እውነት እየፈካና ሐሰት እየከሰመ ይሄዳል። አቧራው አልፎ አሻራው ይጸናል። በነጻነት፣ በእኩልነትና በወንድማማችነት መርህ የሚጓዘው ብልጽግና የኢትዮጵያ ሁለንተናዊ ታላቅነት ያረጋግጣል ብለዋል።